አንጠልጥላ ይታያል እና ሃይማኖቷን ቀይራ ነው የሚለው ውዝግብ ሲጠራ እንደ ማንኛውም ጎብኚ ሕጉን ጠብቃ ቦታውን እየጎበኘች ነበር። ስፍራውን ለመጎብኘት እንደ ሕግ የተቀመጠ ጎብኚ ሊከተለው የሚገባ ሕግ አለ። ዋነኛው ሕግም አለባበስ ነው። እናም ፍናን ያንን ሕግ መከተሏ ነው። ቅድም ያነሳናት ብሩክታዊትም እዚህ ቦታ ላይ በእንደዚህ አይነት አለባበስ የተገኘችው በተመሳሳይ ምክንያት ነበረ። ይህንን ቦታ ለመጎብኘት ጥሩ የገንዘብ አቅም ይጠይቃል። በአንድ ፊልም ከፍተኛ ክፍያ የሚከፈላት ፍናን እና የበርካታ ድርጅቶች አምባሳደር የሆነችው ፍናን የገንዘብ አቅሟ ምን ያህል ከፍተኛ እንደሆነ ማሳያ ነው። በማስታወቂያ የ600 ብር ክፍያ TIN number የለሽም ተብሎ ተቆርጦ 480 ብር እጇ ገብቶ ሀ ብላ የጀመረችው የጥበብ ስራ በማሬ ማሬ ሙዚቃ ክሊፕ ታዋቂነትን ካጎናጸፋት በኋላ የተለያዩ ፊልሞችና ረጃጅም ተከታታይ ድራማዎችን በመጀመሪያ ፊልሟ እርቅ ይሁን በለዛ አዋርድ ላይ በእጩነት ቀርባ ብቃቷን አስመስክራለች። እናም ተወዳጁ አርቲስት የ28 ዓመቷ ፍናን ሃይማኖቷን አልቀየረችም። አሁንም የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ ነች። በዚሁ በሃይማኖት ጉዳይ ስሟ ተመላልሶ የሚነሳውና እሷም እየደጋገመች አስተያየት በመስጠት ከእይታ የማትጠፋው ዘማሪት ሶፊያ ሽባባው ልትሞሸር እንደሆነ ተሰምቷል። ሁሌ በምትሰነዝራቸው ሀሳቦች ምክንያት ማህበራዊ ሚዲያ ላይ መነጋገሪያ እንደሆነች ነው። አንዴ ፖለቲከኛ ስትሆን፣ አንዴ የሃይማኖት ተከራካሪ፣ አንዴ መካሪ፣ አንዴ በጎ አድራጊ ብቻ ያልሆነችው የለም። በተለይ እሷ ተከታይ ካልሆነችበት ከወደ ኦርቶዶክሶች እምነት ተከታዮች አስተምህሮ ጋር የሚቃረኑ ሀሳቦችን ስታነሳ ይታያል። ከምትሰጣቸው አስተያየቶች ባሻገርም የተወዳጁና ብርቋ ድምፃዊት እጅጋየሁ ሽባባው ጂጂ እህት መሆኗና የታዋቂውና የተወዳጁ ዶክተር ወዳጄነህ የቀድሞ ባለቤት መሆኗ በብዙዎች ዘንድ እንድትታወቅ ረድቷታል። በእርግጥ በምትዘምራቸው የፕሮቴስታንት መዝሙሮችም በእምነቱ ተከታዮች እውቅ ናት። ታዲያ የሁለት ልጆች እናት የሆነችው ሶፊያ ሽባባው ከቀድሞ ባለቤቷ ዶክተር ወዳጄነህ መሐረነ ጋር ከተለያዩ በኋላ አንዳቸው ለሌላኛቸው ባላቸው ጥሩ ነገር ምክንያት ለምን አትታረቁም ባዩ ብዙ ነበር። ዛሬ ዛሬ በሀገራችን ስለ የትኛውም ርዕስ በየትኛውም ቦታ ላይ ቢያወሩ ተደማጭነት ካላቸው ጥቂት ሰዎች መካከል አንዱ የሆነው ዶክተር ወዳጄነህ በሚያነሳቸው ሀሳቦች ተደማጭነትና ከፍተኛ ፍቅርን አትርፏል። በፍቅር ግንኙነት ዙሪያም ሀሳብ ሲያነሳ መድኃኒቱን እንዳገኘ በሽተኛ ሰፍሰፍ ብለው የሚሰሙት ጥቂቶች አይደሉም። ምን ዋጋ አለው፣ ቄስ ለራሱ አያውቅም ነው ነገሩ። መፍረዴ ሳይሆን እንደው ግን መረዳቱን፣ አንደበተ ርትዕነቱንና ትህትናውን ሲያዩ ትዳሩን ማዳን ያቃተው ሰው አይመስልም አለች። በዚህም ምክንያት ይመስላል ብዙዎች ለምን አትታረቁም የሚል ጥያቄ የሚደጋግሙት። ታዲያ አምላክ ረድቷቸው ከዛሬ ነገ ታረቁ ሲባል ሶፊያ የለም እኔ ልሞሸር ነው ብላ አርፈዋለችም። መርዶ አይሉት የምስራቹንም እንዲህ ስትል በፌስቡክ ገጿ አጋርታለችም። ከቀድሞ ባለቤቷ ጋር እንዲታረቁ የሚጠይቅ አንድ የፌስቡክ አስተያየት ላይ እንዲህ ስትል ምላሿን ሰጥታለች። መቼም እንደዚህ ያሉ አስተያየቶች ከፍጹም ፍቅርና ቅንነት የሚመነጩ ናቸው ስትል መልእክቷን ትጀምራለች። ነገር ግን እኔ ቀደም ሲል በዚሁ አካውንቴ እንደገለጽኩት አዲስ ሕይወት ጀምሬያለሁ ብዬ ነበር ስትል ትቀጥላለች። ዘማሪት ሶፊያ በይፋ አልተናገርኩትም ማለት ብቻዬን ነኝ ማለት ፈጽሞ አይደለም ብዬ በቅኔ ተናግሬ ነበር። ግን አሁን ከማያቸው አስተያየቶች የተነሳ ብዙ ልብ እንዳላላችሁ ተረድቻለሁ። ከዚህ በኋላ አግብቻለሁ፣ ሰርግ ታደሙ ብዬ የምደግስበትና የምጠራበት ድፍረቱም ሞራሉም ፈጽሞ አይኖረኝም። የሰርግ ፎቶም ልለጥፍ ሞራሉ የለኝም ብላለች። ነገር ግን ብቻ መሆን እጅግ በጣም ስለከበደኝ አዲስ ሕይወት ለመጀመር ወስኛለሁ። እናም አብራችሁን የሚለው ሀሳብ ከፍቅር ቢሆንም ያበቃ ያከተመ ጉዳይ ነውና እግዚአብሔር መሐሪ ነው፣ በምህረቱ እታመናለሁ። እናንተ ግን ሰው ናችሁና መፍረድ ካስፈለጋችሁ በእኔ ላይ ፍረዱ ትላለች የልጆቿን አባት ዶክተር ወዳጄን ስትከላከልለት። ታዲያ የሚሰጣትን አስተያየት እግር በእግር እየተከታተለች በመመለስ የማትታማው ሶፊያ ለልጆቻችሁ ስትሉ ለሚለው አስተያየት እንዲህ ስትል ምላሽ ሰጥታ ነበር። አንዳንዶቻችሁ ከልጆቻችሁ ጋር ኑሩ ብላችሁናል። ነገር ግን ልጆቻችን እኛ አብረን እንድንኖር አይፈልጉም። በመለያየታችን አይጎዱም። ይልቁንም አብረን መኖር ስንጀምር ነው የሚጎዱት። አብረን እንድንኖር እንደማይፈልጉ ነግረውኛል ስትል በሰዓቱ እንደው የትኛው ልጅ ነው ከወላጆቹ ጋር መኖር የማይፈልግ ሲሉ ሀሳቧን የተቃረኑ ነበሩ። ታዲያ ሶፊያ ማብራራቷን ስትቀጥል እንዳገባም ጠይቀውኛል ብላለች። ደስታዎቼ እናንተ ናችሁ፣ ትበቁኛላችሁ ስላቸው እኛ ደስተኛ የምንሆነው አንቺ ስታገቢ ነው ብለውኛል። ስለ ልጆቼ የምትጠይቁኝ ጥያቄ ምላሽ እንዳለው እንድታውቁ ነው ይሄን የምጽፈው ስትል ያኔም የፌስቡክ ገጿ ላይ አስፍራ ነበር። ከዶክተር ወዳጄነህ ጋርም እንደማይመለሱና ጉዳይ እንደሆነ፣ ለመለያየት በቂ ምክንያት እንዳላቸውና በመሃላቸው ተፈጥሮ የነበረው ክፍተት በይቅርታ እንደሞሉትና እንደደመደሙት ተናግራ፣ ስለ ቀድሞ ባለቤቷ ዶክተር ወዳጄነህ ስትናገርም በንጹህ ፍቅር እንደምትወደውና ወደ መንፈሳዊ አገልግሎት ቢመለስ ደስተኛ እንደምትሆን ተናግራለች። ቅሬታችሁ ሁሉ በእኔ ላይ ይቆጠር፣ ግን ባትፈርዱብን ደስ ይለናል ስትል ተመልካችን ትጠይቃለች። የግድ አንዳችን ላይ የምትፈርዱብን ከሆነ ግን እኔ ላይ ፍረዱ፣ መገለል ካለብኝ እኔ ልገለል፣ እሱን ተውት ስትል እየደጋገመች እንደምታደርገው ትከላከልለታለች። እናም ተወዳጇ ዘማሪት የጂጂ እህት የዶክተር ወዳጄነህ የቀድሞ ባለቤትና የሁለት ልጆቹ እናት ሶፊያ ሽባባው አዲስ ሕይወት መጀመሯንና ከቀድሞ ባለቤቷ ጋር የመመለስ ምንም እድል እንደሌለ ለወዳጆቿ ገልጻለች። እኛም መልካም የትዳር ዘመንን ተመኝተናል። ውድ የኢትዮ